ገባ የማለት ሞራል ሊኖርሽ አይገባም። የኦሮሞ ሕዝብ እስር ቤት ሲታጎር፣ የኦሮሞ ሲገረፍ፣ የኦሮሞ ስቃይ ሲደርስበት የለሽም። አንቺ ትዳርሽ ላይ ነበርሽ፣ ልጆች እያሳደግሽ ፈታ ያለ ህይወት ነበረሽ። አሁን መጠሽ በኦሮሞ መንጠልጠል አይቻልም። ይሄን አስረግጬ ነግረሽ ምንም አንቺ የምትይው credit የሚሰጥሽ አንድ ሰው የለም። There's nobody, none። ስለዚህ ማንም ስለሚያውቅ አሁን መጥተሽ እንደፈለግሽ ኦሮሞን ሰደበብኝ፣ አጫሉን ሰደብ፣ የዛኔ ለምን መልስ አልሰጠሽ? የዛኔ ነዋ መልስ መስጠት። እኔ አጫሉን በተሳደብኩበት ጊዜ የዛኔ የት ነበርሽ? Where? አንቺም ዳልቻም የት ነበራችሁ? የት ቦታ ላይ ነበራችሁ እንዴ? በዛ ጉዳይ በሱ ጉዳይ ነው እኔና ጂጂ እንኳን ለረጅም ጊዜ ስንፋለጥበት የነበረው፣ እኔና ጂጂ በአጫሉ ጉዳይ እንኳን ቢሆንም ማንም አያቅሽም። ማንምም credit በተአምር አይሰጥሽም። ልዕልቲ ዝም ብለሽ ነው የምትለፊ። አትልፊ። ምንም ኦሮሞ የሚሰጠው credit ለአንቺ አንድች ነገር የለም፣ የለም። So don't try። አንቺና ዳልቻ የሚሰጣችሁ credit በኦሮሞ ዘንድ የለም። ጅብ ከሄደ ውሻ ጮ አይሰራም። ከአንቺ ማሜ ማሜ ለሚባል ፕሬዚዳንት ማሜ ማሜ ለእሱ credit ሰጠዋል። በገባው መጠን ለኦሮሞ ልጅ ድምፅ ሆኗል። በገባው መጠን እኔ ስለማውቃቸው ማን ነበሩ ለኦሮሞ የሚጮሁት ማን ናቸው፣ ለኦሮሞ ድምፅ የሚሆኑት ማን ናቸው የሚለውን ጠንቅቄ አውቃለሁ። የቆየሁበት ነው social media። ስለዚህ ምንም ምንም ብትይ ለአንቺ credit የሚሰጥ ኦሮሞ የለም። ለዚህ ነው አንድ ሰባራ አበባ የማይሰጡሽ የኦሮሞ ልጆች ያውቃል። ኦሮሞን ማታለል አይቻልም። Smart people። አማራን ማታለል አይቻልም። ትግራዋይን፣ ደቡብን impossible አይቻልም። ስለመሰለሽ ነው እንጂ ኦሮሞንም አማራንም ትግራዋይ ደቡብን ማታለል አይቻልም። ሰው ያያል። ስለዚህ ልዕልቲ በጣም የፈለግሽውን ነገር social media ላይ አምጥተሽ ኡኡ ብትይ credit የሚሰጥሽ የለም። በቃ። ስለዚህ ማን መስዋዕት ከፍሏል? ጂጂ። እኔ ምንድን ነው እያዋዛው የምናገር ሰው ነኝ። አዋዝጄ ትክክለኛ ነገር እናገራለሁ። ትክክለኛ ነገር አምጡ። አብዛኛው ትክክል ነገር አለኝ። አንዳንድ ስህተቶች አሉ። አንዳንድ ስህተቶች አብዛኛው እኔ ያልኩት ነገር ለዚህ ነው ሰው አሁን ድረስ እንደ ዮኒ ማኛ ኮፒ የሚደረግ fake account የሚከፈት የሌለው ለዛ ነው። እንደ ዮኒ ማኛ አሁንም ብታመጡ ዮኒ ማኛ የሚል fake account ነው የሚመጣው። ሌላ በዛ ደረጃ አታመጡም፣ አይመጣም። ስለዚህ አሁንም ልዕልቲ ልንገርሽ፣ ምናልባት ላይገባሽ ይችላል። Social media ን አንቺን አይደለም ብዙ ኢትዮጵያውያንን እኔን አይተው ነው የተነሱት። ፈርቀዳጅ በአንቺ በተሻለ አውቀዋለሁ። Absolutely yes። የማቅበት መንገድ ደግሞ fan ኦችሽን respect ይባላል። እኔ የኔ የሆኑትን አክባሪ ነኝ። እኔን ብለው የመጡትን እኔን follow ያደረጉኝን አርጉኝ ሳልላቸው subscribe የሚያደርጉ gift የሚሰጡ ምን የሚሉት በሙሉ tap tap የሚያደርጉ ብያቸው አይደለም። ጌታ ምስክሬ ብያቸው አይደለም። They know። አበሻን አያውቅም ብሎ ማሰብ በጣም ሞኝነት ነው። አበሻ በጣም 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 በዚህ ያለውን አገላብጦ አይቶ እንዴት ነው ዮኒ ማኛ እየተሳደበ የምትወዱት ብትይ you don't tell somebody ማንን መውደድ ማንን መጥላት እንዳለበት መንገር አይገባም። ስራችን ይገልጻል። ስራችን ይገልጸዋል። የማናችንም የስራችን ውጤት social media ላይ numbers don't lie። ታዋቂ የሚባለው ስለተሳደብ ተሳደቡና እስቲ ታዋቂው ነው አትሆኑም። ኖ ዩ ኬናት አትሆኑም። እርግጥ አድርጋችሁ የሚሳደቡ አሉ። ምኑን ታወቁት? ምኑን ተጠቀሙበት?
ቀስ እያሉ ነገር እየቀየሩ እየቀየሩ ቤታዮን አታዩም እንዴ? አሁን ሰው ሁላ ቤታዮ የት ገባች? አንድ ቀን ትጥፋ፣ የት ገባች ቤታዮ የሚሏት በተሳደበች ጊዜ ነበር እንዴ? No፣ አይደለም፣ አይደለም። ቤታዮ በምትሳደብበት ጊዜ ማንም አያውቃት። There's nobody አያውቃት። ቤታዮ ወዝ ይዛ መታ፣ ጨዋታ ይዛ መታ፣ fan ኦቿን አክብራ ስትመጣ ነው ያመለጠችው። በደንብ ሰው ያያል። እማያር የድሮን ብታመጡ እሰይ ደግ አረገች። በዛ ጊዜ አልደገፏት። ቤታዮን በምትሳደብበት ሰዓት አልደገፏት። አሁን ግን ደግፏታል። ለምን ተቀየረች? የሰው ልጅ መቀየር የሚያናድ ከሆነ ምኑ ላይ ነው ጥቅሙ? ቤታዮ ራሷን ቀይራ ጥሩ ሆኖ አምሮባት ወደ መልካም ነገር ስትመጣ ለምን ማበዱ ለምን መጣ? Why? የምናደደው የነበረው ላይ በስድቧ ነበር። ስድቧ ቆመ። ሰው ወደዳት። ኡኡ አይሰራም። ሀቢባ ተሳዳቢ ልጅ አይደለችም። I know አንዳንዴ mistake ኦች ይኖራሉ፣ ሰው ነን። ግን የሚወዷት አሉ። ምን ይደረግ? ይሳደቡ እንዴ? ሀቢባ ተሳድባ ነው የታወቀችው። እኛስ እሺ ተሳድበን ነው። ሀቢባ ተሳደበች? አዎ። መማር ተሳድባ ነው እንዴ በሚሊዮን የገባችው? መንሱር ጀማል ተሳድቦ ነው እንዴ በሚሊዮን የገባ? እንዴ እያስተዋልን እንጂ የተሳደበ ብቻ ነው ትልቅ ቁጥር ያላቸው በሚሊዮን የገቡት ሰዎች የማይሳደቡ ናቸው። በሚሊዮን ያሉት ሰዎች የማይሳደቡ ናቸው። አምጣ ክበሩልኝ። በሚሊዮን ያሉት ሰዎች በሙሉ አንዳቸው ከእንትና ሙባረክ በስሱ ይሳደባል። አሁን ግን ትቷል። ከሙባረክ ውጭ በሚሊዮን ያሉ ተሳዳቢዎች አይደሉም፣ አይደሉም። ፍርዬ እንኳንም አየሁሽ ፍርዬ፣ thank you የኔ እናት። እኔ ፍሬን ወዳታለሁ። እግዚአብሔር በሚያውቀው ፍሬ ከነምናምኗ የምትመቸኝ ልጅ ፍርዬ ናት። አንዳንድ ሰው ሁሉ ነገር የሚያምርበታል። ጌታ ምስክሬ ነው የምላችሁ። ፍሬ ፍርዬ ማለት ነው ከነ ምናምኗ። አንዳንድ ሰው እንዲሁ ይወደዳል። በቃ እኔ በጣም ፍሬን ወዳታል። ምንም እሷ ላይ ቂም እንዳትይዙ እንደው በጌታ ቂም የሚያዝባት ሰው አይደለችም። ፍሬ እግዚአብሔር ከአንቺ ጋር ይሁን። እግዚአብሔር ይጠብቅሽ ፍሬ። በጣም ነው እኔም ወድሽ ከነ ምናምንሽ የምትመጪኝ ልጅ ነሽና ፍሬ እግዚአብሔር ይጠብቅሽ። እና በጣም በጣም ብዙዎቹን አክባሪ ነኝ። Social media ላይ ብዙዎች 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 ጥሩ ነገር ያላቸው ሰዎች ናቸው። Follow ኣቸው እያደገ ሄደው ወደ ጥሩ ነገር ሄደዋል። ሰዎች ወደ ጥሩ ነገር መጥተዋል። በሚሊዮን follower ያላቸው አብዛኛዎቹ ተሳዳቢ አይደሉም፣ አይደሉም። ተባረኩልኝ። አይደሉም። ስድብ ነው ትልቅ ሰው የሚያደርገው አይደለም። በስድብ ሰዓት ቤታዮ አልታወቀችም፣ አልታወቀችም። ማንም አያውቅም። ቤታዮ በጨዋታ ሰዓት ነው ሰው የወደዳት። በቃ በጨዋታ ሰዓት ተወደደች፣ ተወደደች። በቃ ሮጣ ነው የመጣችው። እንግዲህ እንደምታዩት መጀመሪያ መጣ ሮጣ የገባችው ልታጽናና ቤታዮ ነው። ሮጣ በቃ ሰው ያያል፣ የልብን ያያል ሰው። ሮጣ ነው የመጣችው። ሌሎችም ሌሎችም ብዙዎቹ አዝነዋል። እና ሰው በደንብ ያውቃል። አያውቅም ብላችሁ እንዲህ ብላ ነበር፣ እንዲህ ብላ ነበር፣ እንዲህ ብላ ነበር የሚባል ነገር ታውቃለች በደንብ መቀየሯን፣ ጥሩ መሆን። ሌሎቻችሁም style ኡን ቀይሩ እህቶቻችን፣ ሌሎቻችሁ ብሽሽቅ ያልቃል ያልቃል። ጨዋታ ካላችሁ content ካላችሁ ሰዎች በደንብ በደንብ ይከተላሉ፣ በደንብ ይመጣሉ፣ በደንብ ይጫወታሉ። ሰዎች መጫወት ይወዳሉ። ምክንያቱም social media ሰው ልጅ stress ኡን ሊያወጣበት የሚመጣ ነው። አንዳንዴ መሴጆች አሉ። አሁን እነ ሪዮት መጥተዋል። ሪዮት ጋዜጠኛው፣ እኔ ቴዲ ሪዮት በጣም ነው የሚመቸኝ የምወደው። ሌሎችም እየመጡ ነው። ሙሉ ሙሉ ሰዎች social media በቃ ቲክቶክ እንትናን አድርሱልኝ ደሳለኝ መሀል ሜዳ ቪዲዮን አይቻለሁ ወንድሜ።
በ message ም መተህ ቻይና ነው ያለሁት ዮኒ ግን በጣም አዝኛለሁ ብሎ ደሳለኝ ደሳለኝ መሀል ሜዳ ቪዲዮ ሰርቶ አድርሶልኛል። እኔ ቃላት የለኝም። እግዚአብሔር በሚያውቀው የሰውን ልጅ በሀዘንና በደስታው ነው የምታውቁት። ስለ ሊያሾ ብዙዎቻችሁ እየነገራችሁኝ ነው። ሊያሾ ወንድሙ እንደሞተ አላቅም ይህን ስል ብለሻል። አንድ ነገር ልንገርሽ፣ ሁለት ምላስ አትሁኝ እና ሀዘን በቤት ይግባ ያልሽ ምን እንዲገባ ነበር? ታሚ ወንድሜ ይሙት አይሙት ችግር እሱ የእግዚአብሔር ነው። አንቺ ግን ቀድመሽም ካልሽው ቤተሰብ ላይ እኔ ነኝ አይደል ከአንቺ ጋር ጸበኛ፣ እኔን ከጠላሽኝ እኔን ነው አይደል እኔ ነው አይደል ማለት ያለብሽ። አንተን ይድፋ ይገልብጥ እንደዚህ አድርግ ማለት ትችላለሽ። ሀዘን በቤት ይግባ ያልሽው ምን አገናኝቶት ነው? የኔ ቤተሰብ ከአንቺ ጋር ምን አገናኘው? ቤተሰብ ላይ የሄድሽው ነው የኔ ጥያቄ። ስም እሱ በህይወት ህይወትን የሚወስደው አንቺ ሳትሆኚ እግዚአብሔር እንደሆነ አውቃለሁ። ግን እስቲ ንገሪ፣ ሀዘን በቤት ይግባ ማለት ምን አይነት መልእክት ነው? ምን አይነት ሴት ነሽ? አንቺ ጋር ስለተጣሉ እኮ የቤታየውን ወዳጆች በሙሉ በዛ አስቀራችሁ አኑራችሁ እያልሽ የምትራገሚ ነሽ እና በጣም ሰው ጠልቶሻል። እውነቱን ልንገር፣ ምንም ዩቲዩብ ባይኖር መኖር አትችይም። ምንም የሆነ ትልቅ company ኖሮሽ ወይም ትልቅ ነገር ኖሮሽ ወይም የፈጠራ ችሎታ ኖሮሽ ወይ ባለሀብት ሆነሽ ምናምን ምናምን አይደል። እውነቱን ልንገር፣ ዩቲዩብ ባይኖር አንቺ ኢትዮጵያ ላይ መኖር ማትችይ ልጅ ነሽ። You cannot live። እኛ እንኖራለን አሜሪካን ሀገር፣ we can live there። ሌላ ምንም መኖር ማትችይ ሰው ነሽ። ምንም skill፣ ምንም እውቀት፣ ምንም ነገር የለሽም። Bad spirit አለሽ። በጣም የከፋ spirit አለሽ። ከዩቲዩብ ውጪ ሌላውን ለቃቃሚ ሌላውን ለማኝ ያለሽ። ዩቲዩብ ላይ ምን እያረግሽ ነው አንቺ? ምን እያረግሽ? ዝንጀሮ የራሷ መቀመጫ አይታያትም ይላል ፈጣሪ። የራስሽ ምን እያረግሽ ነው ዩቲዩብ ላይ? እንዴ ኢትዮጵያውያን በሚያዩት ነገር እኮ ነው ገንዘብ ያመጣሽው አይደል? ዩቲዩብ ላይ አሜሪካኖች አያዩሽ፣ አውሮፓ አያዩሽ፣ ማንም አያዩሽ። አበሻ ስለሚያይሽ ብቻ እና ብቻ ነው አይደል ገንዘብ የምትሰሪው። እና ውስጥሽ የከፋ ስለሆነ ሰው አንቅሮ ተፋሽ። የተፋበት ምክንያት እኔ መልአክ ነኝ፣ እኔ ፖለቲካ አላቅ፣ ስለ ሃይማኖት አውርቼ አላቅ፣ ስለ ምን ስለ ባለጌ ነገር አውርቼ አላቅ ብለሽ የተበጠረቅሽው አንቺ ነሽ፣ የተናገርሽው አንቺ ነሽ። ምንም ነገር እንደማታውቂ ሆነሽ ሌላውን በሙሉ ስትደበድብ የነበርሽው፣ ስትሳደብ የነበርሽው፣ ሌላውን ስታንቋሽ የነበርሽው አንቺ ነሽ። ምንም በቃ ጨዋ ነኝ ያልሽው አንቺ ነሽ። ከሁሉም በታች ዘግጦ የተገኘው ደግሞ አንቺ ነሽ። ከሁሉም በታች ሆነሽ የተገኘችው አንቺ። This is the saddest truth። ግን ቤተሰብ ላይ ተመኝተሽ ያንን ነገር እኔ እኮ ዝም ብዬ ለቀልድ ነው፣ ኪዳነ ምሕረትን ሳላቅ ነው መሞቱን እንዲህ ያልኩት እና ምን እንዲሆን ነበር የኔ ቤተሰብ እንደዛ የምትዩ? ሀዘን ይድረስብ ብሎ ተናግሮ ምን ለማለት ነው? እስቲ አብራሪልኝ በፈለግሽው። ሀዘን ይድረስ በቤት ተብሎ በውስጥሽ ደስታሽን፣ ጭብጨባሽን፣ ምንሽን እያረግሽ በውጭ መጥተሽ ግን social media እንዳይቀየምሽ አይ እኔ ሳላቅ ነው ሀዘን በቤቴ ድረስ ብለሻል ብለሻል። ሆነም አልሆነ እግዚአብሔር የፈቀደውን አድርጓል። ግን አሁንም ለማስተባበል የምትመጪበት መንገድ አውሬ አውሬ እንዳንቺ አልኩሽ እኮ ልዕልቲን አልዋሸችም እያልኩሽ ነው። ከልዕልቲ ጋር እኔን በጣም ነው የምጠላኝ። እንድጠላኝም አርጌ ነው የሰራዋት፣ ሰርቻታል። ከውስጧ እንዳልጠፋ አርጌ አሳብጄ ሰርቻታለሁ ልዕልቲ። እሷና ዮዳብን ከውስጣቸው እንዲያብዱብኝ በሕይወታቸው ማንን ትጠላላችሁ ይባል ዮኒ ማኛን እንዲሉ አድርጌ ሰርቻቸዋለሁ። ሳይኮሎጂ ባዶ አድርጊያቸዋል። እንደዛ ማርጌ ግን ልዕልት ያለችው በወንድሙ የዋ ጀግና መልካም ወንድም በእሱ አዝኛለሁ፣ ለማዘር አዝኛለሁ፣ ለዮኒ ማኛ ግን አላዝንም ነው ያለችው። ይሄን እቀበላለሁ፣ እቀበላለሁ። አያችሁ፣ እቀበላለሁ። እኔ በጣም የማስተውል ሰው ነኝ። የምቀበለው ነገር የምቀበለው ልዕልቲ አድርገዋለች። ግን የእኔን ማዘኑ አስደስቷታል። ለምን በደንብ ደም እንባ አስለቅሻታለሁ በህይወቷ ላይ። ለምን በማይመጣ ሰው መጣለች። እኔ እንደ ሌላ ሰው አይደለሁም። Social media ን አብጠርጥሬ ማቅ አንጀትሽን የምገፍ ሰው ነኝ። በንግግሬ ብቻ አንቺን ብቻ በመንካት የማሳብድ ሰው ነኝ። I can do ሊያ፣ ብዙ የኢትዮጵያ ሕዝብ ጥርስ ነክሶብሻል። አላደርግም እያልሽ ነው የምትዋሺው። ሙሉን አድርገሻል። ማንነትሽን እኔ ስለ ቱርክ የተናገርኩት እውነተኛ ነገሩን በ social media አሳይተሻል። ምን ስትሰሪ እንደነበር ቱርክ ላይ ሙሉ ሰው ያውቃል። ማንን ለማታለል እንደመጣሽ አላውቅም። ሙሉን ደግሞ በአደባባይ ነው ያሳየሽው። በአደባባይ ህዝብ እያየ ነው ያደረግሽው። የምትመኚው ለሰው ልጆች በሙሉ ብዙ የኢትዮጵያ ህዝብ በጣም በጣም ጥርስ ነክሶብሽ በጣም ብዙ ሰው ኢትዮጵያ ላይ አንቺ ፈራጭ ቆራጭ፣ ሌላው ቤታዮ ምን አርጋ ነው ኢትዮጵያ የማትገባው? እልል አርጋ መግባት ትችላለች። ጌታ ምስክሬ፣ የሚነካት የለም። ፈጣሪ ምስክሬ ነው የምላችሁ፣ ቤታዮን የሚነካት አንድ ሰው የለም። በጣም እልል ብለው የሚቀበል ኢትዮጵያዊ ነው ያለው ቤታዮ። በጣም እልል አድርገው ቤታዮ ብትገባ ማንም ሰው ኢትዮጵያ ላይ እንደማይነካት አውቃለሁ። ለምን ያ ጊዜ አልፏል። ያ ጊዜ የጸብ ጊዜ ነው። ጸቧም የነበረው ከህወሓት እንጂ ከሌላ ሰው አልነበረም። አከተመ። ከህወሓት አልፏል። ቤታዮ ምንም አይነት ነገር ከኢትዮጵያውያን ጋር ጸብ የላትም። ምንም አትሆንም። ቤታዮ ነው የምልህ፣ ምንም አትሆንም። Reality ነው የምናገረው። ሞጣ ስለሚፈራ እንጂ ጌታ ምስክሬ ሞጣ የሚሳቅበት እንጂ እንትን የሚል አይደል። ጂጂን ኦሮሞዎች አይለቋትም። እውነቱን ልንገራችሁ፣ ጂጂን ኢትዮጵያ የኦሮሞ ልጆች አይለቋትም። ሌላው አይደለም። የአማራ ልጅ አይነካትም። የደቡብ ልጅ አይነካትም። የማይነኩ አጀንዳዎች ሴቶች ስሜታዊ ስለሚሆኑ የማይነኩ አጀንዳዎችን፣ የፖለቲካ አጀንዳዎችን የማይነኩትን ትነካለች። ስለዚህ ጂጂን ይበሏታል። እኔ ለጂጂ እነግርሻለሁ፣ ኢትዮጵያ ባትገቢ እመርጣለሁ። በጣም በጣም ከባድ ነው። ለጂጂ ከባድ ነው ኢትዮጵያ። እኔ እገባለሁ፣ እግዚአብሔር ይባረክ። በቅርቡ ኢትዮጵያ ነኝ። እኔ እገባለሁ። እኔ ሙሉ ህዝብ ያቀኛል። የእኔ ነገር የሚከብደው አንድ ኢትዮጵያ አታመጣ። እንኳን ኢትዮጵያ እኔ ኤርትራ መግባት የምችል ሰው ነኝ። በእኔ ምንም ምንም ችግር የለም። እኔ ጌታ ምስክሬ ነው የምልህ። እኔ ስሄድ ኢትዮጵያ ምን አይነት ፍቅር እንደተሰጠኝ እኔ ነው የማውቀው። ስለማቅ የሰው ልጅ በደንብ የሆነ ማኛ እዚህ ጋር ጥሩ ሰራ ይሰቅላል፣ ጥሩ ካልሰራ ይረግጣል ነው የኔ ማንም የሚል ማንንም ብትል የሚል ይሄንን እግዚአብሔር ምስክሬ ነው የምልህ። እሷን even እንትን አሁን ልዕልቲ ብትገባ አይፈቷት። ልዕልቲ አንቺ ኢትዮጵያ ብትገቢ አይፋቱሽም ነው የምልሽ። የኦሮሞ ልጆች ነው የሚያጠፉሽ። ለምን በቸግራቸው ጊዜ የኦሮሞ ልጅ ድምፅ በሚፈልግበት ጊዜ አልነበርሽም። You're not የኦሮሞ ልጅ በጭራሽ በጭራሽ የኦሮሞ ልጅ በሚፈልግበት ሰዓት ድምፅ በሚፈልግበት ጊዜ አጠገቡ የለሽ አጠገቡ። ስለዚህ በምንም አንቺን credit ሊሰጥ አይችልም ሰው። ያንን እዮዳብ እንኳን ኢትዮጵያ አሜሪካን ሀገር ከቤት መውጣት የማይችል ልጅ አበሻ ባለበት አካባቢ እዮዳብ አጠገቡ አበሻ አጠገብ የማይደርስ ልጅ እንኳን እንደኛ አበሻ ሬስቶራንት ገብቶ live ሊለቅ ፈታ ሊል አንቱ ሊባል ቀርቶ እዮዳብ የገዛ ጥላውን የሚፈራ ሰው ነው። ጥላውን ይፈራዋል። በእውነት እውነቴን ነው። ጥላውን የራሱን ይፈራዋል። ለምን? ተራ ሰው ነው። በጣም በጣም ባዶ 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 ባዶ። እኔ አንዳንድ ሰዎች ያሳዝኑኛል። ለ fan ኦቻቸው እንኳን አይጠነቀቁም። Fan እኮ የሚባል አለ። ሎዛ በጣም ተቀይራለች። እኔ ካደነኳቸው ከተቀየሩ ሰዎች ሎዛ፣ ቤታዮ፣ ፍሬ ከተቀየሩ ሰዎች በጣም በጥሩ ማለት ነው። ሌላ ማን ነው? እነሱ በጣም ደንቀውኛል፣ ደንቀውኛል በጣም። ጉቺማ በፊትም እኮ ምንም ላይ ያልነበረች ልጅ ናት። ጉቺ በፊትም እኮ እንደዚህ አልነበረች፣ ምንም ውስጥ የለም። Yeah፣ ስለዚህ በጣም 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 በጥሩ የተቀየሩ ልጆች። አሁን ሎዛ ሰው አይደብረውም የሎዛ ነገር በቃ። ስለዚህ በጣም በጣም ጥሩ ነገር ነው። እግዚአብሔር ምስክሬ ነው የምለው። መልካ ሊያ ሰው አንቅሮ የተፋሽ ስለዋሸሽ ነው፣ ሌላ አይደለም። በጣም ውሸታም ነሽ። በጣም ውሸታም ስለሆንሽ ነው ሰው የጠላሽ። እንዲህ አልልም boom፣ እንዲህ አልልም boom፣ እንዲህ አላደርግም boom። አንቺ ከሌላው በላይ ፖለቲከኛ የነበርሽ፣ ከሌላው በላይ ኦሮሞን አንቋሻሽ የነበርሽ፣ ከሌላው በላይ ወጥመድ ስታጥምጅ የነበርሽ ሴት ሆነሽ፣ ከሌላው በላይ ሌላውን ሴተኛ አዳሪ ናችሁ ትማግጣላችሁ። ባል እያላ ባል የለኝም ብላ የምታወራ ሊያ ብቻ ናት። በነገራችን ላይ ባል እያላት ባል የለኝም single ነኝ እያለች የምታወራው ሊያ ብቻ ናት። ጌታ ምስክሬን ባል አላት። ቤታ አልዋሸችም። መማሪ